የውበት ወጥመድ። ደራሲ በርታ ክሌይ፣ ተርጓሚ ዮሐንስ ገብረ ጻዲቅ፣ ተራኪ የእሰይነሽ ልጅ። የውበት ወጥመድ በሰገነት ሚዲያ ብቻ። የመጨረሻ ክፍል። ምዕራፍ 36፣ የሄስተር ቁጣ።
ሚስተር ሲቨርን፣ አንድ ያልተገነዘብከው ነገር አለ። ይኸውም የራስህን እንጂ የኔን መብት አልተመለከትክም። ጉዳዩ እኔንም እንደሚያገባኝ ማወቅ አለብህ። እኔ እንደሆንኩ ይችን ጭምትና እሷ የሴት ወንጀለኛ ናት ለማለት ፈጽሞ አልደፍርም
አለ ሎርድ ክሪስተን።
መብቶ ምን ላይ እንደሆነ ጨርሶ አይታየኝም
አለ ቡርኖ።
እኔንም ያገባኛል ያሰኘሁት ምክንያት ምን ይሆን? አልታየህም? አንተ የምትለውን ነገር ሁሉ ሙሉ በሙሉ የምቀበለው እንኳ ቢሆን፣ እንበል ሴትዮዋ የአንተ ሚስት ትሁን፣ ግን ባለማወቅ በወግና በማዕረግ አገባኋት። ይችን ሴት ሳገባ ጋብቻው ህጋዊ መስሎኝ ስሜን አወረስኳት። ከዚያን ጊዜ ወዲህ ብዙ ደስታና ሐዘን አብረን ተካፈልን። ህጋዊ ይሁንም አይሁን የህይወቴ ህይወት ሆና ለረዥም ጊዜ አብራኝ ኖረች። ስለዚህ አሁን አንተ በድንገት መጥተህ ከኔ ነጥለህ ልትወስዳት አትችልም። ሌላው ቢቀር ስለ ደህንነቷ ዋስትና ሳላገኝ ልሰዳት አልችልም። ጌታ ይሰሙኝ እንደሆነ ሴትዮዋ ለእርሶ ምንም አይደለችም። የሚጠይቁት ነገር ካለ ሴትዮዋን በይበልጥ ማጋለጥ ይሆናል
አለ ቡርኖ።
ምናልባት ሌሎች ሰዎች ከዚህ የተለየ ሀሳብ ሊኖራቸው ይችላል
አለ ሎርድ ክሪስተን ዝግ ብሎ።
ጭቅጭቁን ለጊዜው አቁመን እነዚህ ያመጣሃቸው ሴቶች ከዚህ መገኘት እመቤቲቱን ሊያስቀይም ስለሚችል ቢሄዱ ምን ይመስልሃል? ሊሄዱ ይችላሉ
አለ ቡርኖ።
እኔ ግን ዳያንን እጠብቃለሁ
ብሎ ከተናገረ በኋላ ሰውነቱ በድንገት ልውጥውጥ አለ። ከንፈሩን ነከሰ፣ እጁን በእጁ መታ። ቁጣው ገነፈለ።
ያለ እርሷ አልሄድም የምለው የፍቅሯ ጽናት አስገድዶኝ አለመሆኑን እንዲያውቁልኝ እፈልጋለሁ። አንድ ወንድ ለምታታልለውና ጥላው ለምትጠፋ ሴት ብዙም ፍቅር ሊኖረው አይችልም። የእኔም ከዚህ የተለየ አይደለም። በተለይ ምንተፍረትን አምዘግዝጋ ጥላና ሌላ ወንድ የምታገባን ሴት ለመውደድ ያዳግታል። እኔም እንደ አቅሜ ክብር ያለኝ ሰው ነኝ። ይህች ሴት ስሜንና ክብሬን አቃላለች። ልጄ ዘወትር እናቴ የት ናት ብሎ በጠየቀኝ ቁጥር አፍራለሁ። ስለዚህ በእርሷ ላይ ፍቅር ብቻ ሳይሆን ጥላቻም አለኝ። ይህም ሆኖ የግሌ በመሆኗ እርሷን ማግኘት አለብኝ። ከእጄ ስር ካስገባኋት በኋላ በሰራችው ስራ እንድትጸጸትና እንድትናዘዝ አድርጋታለሁ። ለእኔ ጭንቀትና ስቃይ ቤዛ መሆን አለባት። በዚህ ጊዜ ብቻ ነው መንፈስ ሊረካ የሚችለው።
ባጭሩ አለ ሎርድ ክሪስተን ዝግ ብሎ፣
እርሷን የምትፈልጋት ለመበቀል ነው። እንደፈለጉት ሊተረጉሙት ይችላሉ። በእኔ ላይ ምንም አይነት ለውጥ ሊያስከትል አይችልም
አለ ቡርኖ።
ጉዳዩ የሚመለከተው ሴትዮዋን ስለሆነ የእርሷን ማስተያየት መሰማት ያለበት ይመስለኛል
አሉ ቄሱ።
እርሷን ማማከር መልካም አይመስላችሁም? እውነቶን ነው
አለ ሎርድ ክሪስተን።
እርሷ የወሰነችው ነገር መፈጸም ይኖርበታል። የፈለገችውን ልትመርጥ ትችላለች፣ ግን ከኔ ጋር መሄድ ይኖርባታል
ብሎ ብሩኖ ሲናገር ለጊዜ ሁለቱም ወንዶች ዝም አሉት። ከዚያም ሎርድ ክሪስተን ምንጊዜም ቢሆን የዳያን ሐሳቢና ተጨናቂ ስለነበር የሚከተለውን ተናገረ።
ትንሽ መንፈሷ የተረበሸ ስለመሰለኝ አሁኑኑ ባናስቸግራት መልካም ነው። ሁሉንም ነገር በአንድ ጊዜ ማሰማቱ ለሴት አቅሟ ይበዛል። ለጥቂት ጊዜ ትረፍና ከዚያ በኋላ ስለ ራሷ ራሷ ትወስናለች።
ሎርድ ክሪስተን በዳያን ላይ ላለመፍረድ ያሳየው ትግል የሚያስገርም ነበር። ታሪኳን እንደሰማ ስሟንም እንኳን ለመጥራት ሊቀፈው ይገባ ነበር። ግን የብሩኖን ሁናቴ በማየት በአክብሮት ሄለን እያለ ስሟን መጥራት ቀጠለ። ሐሳቡና ጭቅጭቁ ናላውን ስላዞረበት የድካም ስሜት ተሰማው።
ይቅርታ ብታደርጉልኝ ለአጭር ጊዜ ልለያችሁና ጥቂት ጋደም ልበል። ነገሩ በቀላሉ የሚያልቅ አልመሰለኝም። ቁርስ መሳይ እየተዘጋጀ ነውና በቶሎ ይደርሳል። ምናልባት እኔ በቶሎ ባልነቃ እንዳታዝኑብኝ። ቤት ለእንግዳ፣ እናንተም እስቲ ትንሽ አረፍ በሉ። ስመለስ ምን ማድረግ እንደሚገባ እንወያያለን
ብሎ ወደ መኝታ ቤቱ ሊሄድ ተነሳ። ቡርኖ በቀረበው ሐሳብ ተስማማ። ቄሱ ግን አስቸኳይ ስራ ስለነበረባቸው ወደ ቤታቸው ለመመለስ ፈቃድ ጠየቁ።
እኚህ ሰው ከዛ ቤት በቶሎ ለመሄድ የፈለጉት ምናልባትም ዳያንን እጅግ ያፈቅሯት ስለነበር የመጨረሻ ውድቀቷን ላለማየት ስላልፈለጉ ሊሆን ይችላል።
ዳያን ተገዳ ከቡርኖ ጋር የምትሄድ መሰላቸው። ለመሄድ ተነስተው ከነበሩበት ክፍል ከመውጣታቸው አስቀድሞ እውነቱን ግልጥልጥ በማድረግ ስለ ዳያን ቅንነትና ስለደረሰባት በደል ሲናገሩ የሎርድ ክሪስተን አይኖች እምባ ቀረሩ።
የግሌ በመሆኗ ወስዳታለሁ
አለ ቡርኖ ቄሱን እየተመለከተ። ሎርድ ክሪስተን ብቻውን ለመሆን ስለፈለገ ወደ ሌላ ክፍል ሄደ። ቄሱ ራልፍ ቶርን ወደ ቤታቸው ተመለሱ። ግን ከመውጣታቸው በፊት ስለ ሴትዮዋ ጸሎት አደረሱ። ቡርኖ እህቱና አኒ ክሌክ ወደ ነበሩበት ክፍል ሄዱ። ሶስቱ ሰዎች ብቻቸውን ሆነው ስለ ነገሩ በሰፊው ይጨዋወታሉ።
የጨዋታቸው ፍሬ ነገር ዳያንን መስደብና ማንቋሸሽ ነበር።
የወንድሜ ሚስት የነበረችው ዳያን ከእንደዚህ ያለ ቤተ መንግስት ልትገባ ለማሰብ ያስቸግራል
ያለች ወይዘሪት ሄስተር።
ከእንደዚህ ያለ ቤት ውስጥ ኖራ ወደ ላርችዴል መመለስ ለእርሷም ትልቅ ውርደት ነው
ያለች አኒ ክሌግ ዳያን የነበረችበትን ቤት በማድነቅ። ወይዘሪት ሄስተር ምላሷን አሞጥሙጣ ስትል ጮኸች።
ላርችዴል የዘመዶቼ ሬሳ የወጣበትና የኔም እትብት የተቀበረበት ቤት በእንደዚች ባለች ልክስክስ ሴት እንደገና የሚበከል ይመስልሻል?
ካለች በኋላ ወደ ቡርኖ ዞር አለች።
ይህችን ውዳቂ ሴት ወደ ላርችዴል እመልሳለሁ ብለህ ታስብ ይሆን? ግን ይህንን ለማሰብ እብድ አይደለህም?
ኤስተር፣ ይህች ሴት ለበደሏ ንስሐ መግባት አለባት። ኑዛዜና ጸጸትን እንድናስተምራት ያስፈልጋል። ይህ ደግሞ ከላርችዴል የተሻለ ቦታ የት ሊፈጸም የሚችል ይመስልሻል?
ይህንንማ እኔም አላጣሁትም። ቢሆንም የሚቻል ነገር አይደለም። እስከ ዛሬ ብዙ ነገር አሳልፌያለሁ። የአሁኑ ግን ከምችለው በላይ ነው። ይህች ቀጣፊ ሴት ገና ደጃፌን ስትረግጥ እኔ ቤቱን ጥዬላት እሄዳለሁ እንጂ አብረን አንኖርም። ሰማኸኝ?
ሰምቻለሁ። ከልብሽ ከሆነ ልትሄጂ ትችያለሽ
ሲላት ወይዘሪት ሄስተር ግስላ መስላ ከመቀመጫዋ ብድግ አለች።
አኒ ክሌግ እንሄዳለን። ከዚህ ይበልጥ ለመሰደብ አልፈልግም። ይህ ይበቃኛል
ያለች ሄስተር። ሴቶቹ ወደ ባቡር ጣቢያ በመኪና ተሸኙ። ቡርኖ የሚቀጥለውን ጥቂት ሰዓት ያሳለፈው በጭንቀት ነበር። ግቢ ውስጥ እየተዘዋወረ የግቢውን ማማር እያደነቀ ዳያንን ምን እንደሚያደርጋት አሰላሰለ። እርሷን እንዳያገኝ እንቅፋት የሚሆን ነገር እንደሌለና ሁሉም ነገር እንደተቃና አመነ። ዳያን በራሷ ላይ ፈርዳለች። ከዚህ ወዲያ ክህደትን ልትቀጥል አትችልም። ምንም እንኳን ሎርድ ክሪስተን እርሷን ለመደገፍ ብዙ ቢጥርም በሚስትነት ያቆያታል ብሎ አልተጠራጠረም። ታሪኳ ይፋ እንዳይወጣ ስትል ዳያን የእርሱን ፍላጎት ለመፈጸም ከእርሱ ጋር ለመሄድ ትፈቅዳለች ሲልም ገመተ። የሎርድ ክሪስተንን ስምና ክብር ለመጠበቅ ስትል የተጠየቀችውን ሁሉ እንደምታደርግ አመነ። በመካከሉ አስተዋዩና መልከ መልካሙ ልጅ ትዝ አለው። የዳያን ብቸኛ ልጅ በመሆኑ እንደምትወደው ያውቃል። ለፍቅሩ ስትል የትም ለመኖር ትፈቅዳለች ሲል አሰበ። በእርሱ በኩል ይቅርታ ማድረግ እንዳለበት ተሰማው። ማረኝ በማለት በሰራችው በደል ከተጸጸተችና አብረው ወደ ቤቱ ከተመለሰች መጠጊያ ሊሰጣት ወሰነ። ግን ከድተው ስለሄደች ሁለተኛ የትዳር ጓደኛ እንደማትሆነው ለራሱ አስታወቀ። በምንም መንገድ የቤቱ እመቤት አትሆንም። ከዚያም ቡርኖ በሐሳቡ አለለ። ዳያንን ከእጄ ስር የማስገባበት ጊዜ ይመጣ ይሆን ሲል አሰበ። ዳያንና ልጇ ተመልሰው ከቤቱ ሲገቡና ያ ጨለማ የወረሰው ቤቱ በብርሃን ሲለወጥ ታየው። ሊሆን ይችላል። ያን ዕለት ዳያን በውበት አጊጣ ግርማ ሞገስ ተጎናጽፋ በጌጣጌጥ አሸብርቃና ንግስት መስላ እንዳያት አስታወሰ። ይህን ጊዜ በቃላት ለመግለጽ የማይቻልና እጅግ የሚያቅበጠብጥ እንግዳ የሆነ ስሜት ተሰማው። ምን እንደሆነ ግን ራሱም ሊገባው አልቻለም። መተንፈስ እስኪያቅተው ተጨነቀ። ስሜቱን እያሰላሰለ ጊዜው ሳይታወቀው አለፈ። ሎርድ ክሪስተን ከነበረበት እንዲመጣ መልእክተኛ ጠራው። ቡርኖ እጅግ ተከፍቶና ዓለም የጨለመበት መስሎ ሎርድ ክሪስተን ከነበረበት ሄደ። የብዙ ዓመታት ስቃይ፣ ልፋትና ሕመም የእነዚያ ጥቂት ሰዓታት ጭንቀትን ያህል ሊለውጡት አይችሉም ነበር። አሁን እንግዲህ ያለ ሎርድ ክሪስተን፣
ሁላችንም የጥቂት ጊዜ እረፍት ስላገኘን ሀሳባችንን የሰበሰብንና ስሜታችንን የተቆጣጠርን ይመስለኛል። ስለዚህ የሚበጀውን ለመወሰን መነጋገሩ መልካም ነው። እመቤት ክርስቲያን ከዚህ ድረስ ለመምጣት ትችል እንደሆነ ሰው ልካለሁ።
ጌታዬ፣ እመቤት ክርስቲያን እያሉ አይጥሯት፣ እኔን ያስቆጣኛል።
ከቤቴ ውስጥ እስካለች ድረስ እንደፈለግኩ ልጠራት እችላለሁ
የሚል ነበር የሎርድ ክሪስተን መልስ። አሽከር ደወል ሰምቶ ገባ።
እስቲ እመቤት ክርስተን ለመጥራት ትችል እንደሆነ ጥራት
በማለት ሎርድ ክሪስተን አዘዘ። ሰውየው ዳያንን ፍለጋ ሄደ። ዳያን ከክፍሏ ውስጥ አልነበረችም። ከክፍል ወደ ክፍል እየተዘዋወሩ ፈለጓት፣ ግን ሊያገኟት አልቻሉም። በአካባቢ አለመኖሯ ለሎርድ ክሪስተን ሲነገረው ሁለት ባሎቹ ተፋጠጡ። ሁለቱም ዳያን የት ሄደች የሚል ጥያቄ ያስጨነቃቸው ለመሆኑ ከፊታቸው ይነበባል። በመጀመሪያ ሎርድ ክሪስተን እስከዚህም አልተሰማውም። ከክፍሏ ውስጥ ባትኖር ግቢ ውስጥ ትኖር ይሆናል የሚል እምነት አደረበት። ከግቢ ውስጥ እንዲፈልጓት ትእዛዝ ሰጠ። ለአንድ ሰዓት ጊዜ ተፈለገች፣ ግን አሁንም አልተገኘችም። ቢፈልጉና ቢያስፈልጉ ሊያገኟት ስላልቻሉ ሁለቱ ባሎች እንደገና ተፋጠጡ። ዳያን የት ሄደች የሚለው ጥያቄ አሁንም ያስጨነቃቸው ለመሆኑ በግልጽ ከሁለቱም ፊት ላይ ይነበባል። ዳያን የት ሄደች? የት ነበረች? ዳያን ችሎቱ ከተፈጸመበት ክፍል ስትሄድ ለሚያሳድዷት ሰዎች መልስ ሳትሰጥና ቀና ብላ ሳታያቸው ነበር የወጣችው። በዚያን ሰዓት ለተመለከታት ሰው ዳያን ሰላማዊና ኩሩ ሴት ትምሰል እንጂ ውስጥ ውስጡን ግን አንጀቷ ተቃጥሎ ሰውነቷ ነዶ ኖሯል። ከመቼውም ይበልጥ ተስፋ የመቁረጥ ስሜት አጥቅቷት ነበር።
በራሷ ላይ ፈርዳለች
ሲል ቡርኖ የተናገረው ቃል እውነት እንደሆነ ተገነዘበች። ችሎቱ ከተካሄደበት ክፍል እንደወጣች በቀጥታ ወደ መኝታ ቤቷ ሄዳ ከመስኮት አጠገብ ቆመች። በዚያን ሰዓት ምን እርምጃ እንደምትወስድ ሐሳብ አልመጣ ስላላት ዓለም በድንገት ያለፈች መሰላት። ከዚያ በኋላ ያለው ክህደት ዋጋ እንደሌለው አወቀች። የቄሱን ስም በመጥራቷ በራሷ ላይ ፈርዳለች። በችግር ጊዜ የረዷት፣ አባቷ በሞተ ጊዜ ያጽናኗት ቄስ በመጨረሻ የማንነቷ መታወቂያ ምክንያት በመሆናቸው ሐዘኗ እጥፍ ሆነ።
መሆን ነበረበት
አለች ዳያን ለራሷ።
በደል ያለ መጠን በዝቶ ነበር። መሆን ነበረበት።
አሁን እንግዲህ ምን ማድረግ አለባት? ስለ ሕግ ብዙ አታውቅም። እውነቱ ስለተገለጠ ከቡርኖ ሲቨርን ጋር እንድትሄድ ትገደድ እንደሆነም አታውቅም። የሚያስገድዳት ሕግ ሊኖር ይችላል። ኦክስዴል ውስጥ ለመቆየት እንደማትችል ግን በትክክል ታውቃለች። ሎርድ ክሪስተን ትክክል መስሎ ያልታየውን ነገር እንደማይቀበል በውን ስለምታውቅ ሳይወድ በግድ በህሊኗ ዳኝነት ከቤቱ እንደሚያስወጣትና ለቀድሞ ባሏ አሳልፎ እንደሚሰጣት ተገነዘበች። ይቅርታ ያደርግልኛል የማለት ተስፋ ከህሊኗ ውስጥ አልተቀረጸም። ይቅር ቢላት እንኳን ከቤቱ ውስጥ ለመቀመጥ አትችልም። ስለዚህ ከእርሱ መሸሽ አለባት። ሎርድ ክሪስተንን በኃይል ትወዷለች፣ ግን የምትወደውን ሰው አይን ሁለተኛ ላታይ ነው። ሞት ከዚህ ይከፋል።
ፊሊፕ የኔ ፍቅር፣ የኔ ውድ ባል፣ የፈለጉትን ይበሉ እንጂ እንዴት ካንተ እለያለሁ
በማለት ራሷን ይዛ አዘነች። ከምትወደው ባሏ ተነጥላ ከዚያ ከጨካኝ ሰው ቤት ልትሄድ፣ ላርችዴል ተመልሳ ከዚያ ከክፉና እስከ መጨረሻው ካሳደዳት ሰው ቤት ልትገባ፣ የእርሷን ማዘንና መጨነቅ ካስደሰታት ሴት ጋር አብራ ልትኖር፣ ሴቶች የሰደቧት ስድብ ትዝ አላት። ምን አይነት ዓለም ነው እነዚያን ሴቶች ጻድቃን እርሷን በደለኛ የሚል? ስለዚህ ዳያን ተመልሼ ወደ ላርችዴል አልሄድም ስትል ወሰነች። እዚያ ከመሄድ ሞትን መረጠች። ሆኖም ራሷን መግደሏ ፈሪነት መሰላት። ግን ወደ ላርችዴል ከመመለስ ሺህ ጊዜ መሞት እንደሚሻል መረጠች። አፕላንድስ ከተባለ ስፍራ የአባቷ አጥንት ያረፈበት ቤተ ክርስቲያን ትዝ አላት። ከአባቷ መቃብር አጠገብ ተንበርክካ ለመሸከም የማልችለው ችግር ከገጠመኝ ራሴን ለመግደል ወደዚህ ስፍራ እመጣለሁ ብላ የተናገረችውን አስታወሰች። ሐሳቧ ፍዟት ከቆመችበት ቦታ ተገትራ ቀረች። እስከዚያች ሰዓት ድረስ ለመሞት ወደ ቤቷ ማለት ወደ አባቷ መቃብር የመሄዱ ሐሳብ እንዴት እንዳልመጣላት አስገረማት። ዳያን፣ ዳያን፣ ወደ እኔ ነይ፣ ከኔ ጋር ከሆንሽ እረፍትና ሰላምን ታገኛለሽ የሚል የአባቷን ድምፅ የሰማች መሰላት። ሳቅ ብላ እጇን ዘረጋች።
አባብዬ መጣሁ
ስትል ተናገረች። ወዲያው ወደ ቁም ሳጥኗ ፊቷን አዞረች። የለበሰችውን ልብስ አውልቃ ሌላ ልብስ መልበስ ጀመረች። ማንም መጥቶ ወዴት ነው የምትሄጂው ብሎ ቢጠይቃት ወደ አባቴ መቃብር ብላ ትመልስ ነበር። ሕሊናዋ በሙሉ በዚህ ሐሳብ ተዋጠ። የደረሰባት ስቃይ ብርቱ ስለነበር አእምሯ ሳይነካ አልቀረም። ከቤት ወጥታ ደረጃ ስትወርድ ማንንም አላገኘችም። ሶስቱ ወንዶች የዳያንን የወደፊት እድል ለመወሰን ችሎት ከተፈጸመበት አዳራሽ ውስጥ ይጨቃጨቃሉ። ሄስተርና አኒ ክሌግ ክፍል ውስጥ ቁጭ ብለው የዳያንን ስጋ ይበላሉ። አሽከሮች ወሬ ሰምተው ከክፍል ወደ ክፍል እየሮጡ እርስ በርሳቸው ይንሾካሾካሉ። ስለዚህ ሁሉም በየፊናው በየክፍሉ ስለ ዳያን ይወያዩ ስለነበር ማንም ሊያያት አልቻለም። በሕይወቷ ውስጥ ከፍተኛ ደስታ ካገኘችበት ቤት ወጥታ ጉዞዋን ወደፊት ቀጠለች። ከቤቷ ወጥታ ጉዞዋን ከቀጠለች ወዲህ ወደ ኋላ ዞር ብላም አላየች። ከዋናው አውራ ጎዳና እስክትደርስ ድረስ ጫካ ጫካውን ሄደች። ከዚያም በፊት ቤቷን ለቃ ለመጥፋትም አላሰበችም። ከመጀመሪያ ባሏ ቤት ጠፍታ የሄደችው ስቃይና መከራን ለመሸሽ ሲሆን፣ አሁን ግን ከአባቷ መቃብር አጠገብ ሕይወቷን ለማጥፋት ነበር የምትሄደው። እስከ ደከማት ድረስ በእግር ከተጓዘች በኋላ እንዴት ነው ካሰብኩበት ስፍራ የምደርስ በማለት እያሰላሰለች ሳለ በድንገት ከባቡር ጣቢያ ደረሰች። በምን ሰዓት ባቡሩ ከጣቢያው እንደሚደርስ በጠየቀች ጊዜ ከአንድ ሰዓት በኋላ እንደሆነ ተነገራት። ባቡሩ የሚያልፈው የአባቷ መካነ መቃብር ከነበረበት ብዙም አይርቅም። ባቡሩ እስኪመጣ ድረስ ሰው ቀና ብላ ሳታይና የሚሉትን ሳትሰማ ለአንድ ሰዓት ጥግ ይዛ ቁጭ አለች። ባቡሩ መጥቶ ቦታዋን ከያዘች በኋላም ከማንም ጋር ሳትነጋገር በሐሳብ ባህር ተውጣ ያየች መስላ ሳታይ የሰማች መስላ ሳትሰማ ራሷን በመነቅነቅ ከሐሳቧ ጋር እየተሟገተች ጉዞዋን ቀጠለች። መንገደኞች አትኩሮ ተመለከቷት። ማናት እርሷ ሲሉ ራሳቸውን ጠየቁ። ከሐሳቧ ሳትነቃ የአባቷ አጥንት ካረፈበትና የልጅነት ጊዜዋን ካሳለፈችበት ስፍራ ደረሰች። በልጅነቷ ከአበቦች መካከል ሆና መዝሙር የዘመረችበትና እንደ ጥጃ የቧረቀችበትን መስክ በሩቁ ተመለከተች። የወደፊት እድሌ ብሩህ ይሆናል ብላ ያሰላሰለችበትን ስፍራ አየች። ያን ዕለት ጠዋት ቡርኖን ላግባው ወይስ አላግባው በማለት የተከዘችበትን ቦታ አየችው። የእመት ሆፕተንን እርሻና ቦታቸውን ተመለከተች። ከዚያ ስፍራ የነበረ ዛፍ ሁሉ በነፋስ ኃይል ሲነቃነቅና ድምፅ ሲያሰማ የሚያናግራት መሰላት እና ከዚያ ስፍራ የመጣችው ሕይወቷን በእጇ ለማጥፋት ነው። ከባቡር ስትወርድ ጊዜው መሸት ብሎ ነበር። የምሽት ጨለማ ብርሃንን ሊወር ትንሽ ቀርቶታል። ላይን ያዝ አደረገ። ወፎች ድምፃቸውን አሰሙ። ዳያን ከድካሟ ብዛት የተነሳ ራሷን ረሳች። ከሳሩ ላይ ቁጭ አለች። ጥሩ እንቅልፍ ወሰዳት። ለምን ያህል ጊዜ እንደተኛች ሳታውቅ ስትነቃ ጥቅጥቅ ያለ ጨለማ ነበር። አልፎ አልፎ ከሰማይ ላይ ከዋክብት ይታያሉ። ትንሽ ትንሽ ያካፋል። ፊቷ በካፊያው ርሷል። የት እንዳለች ጠፋት። ዳያን ዳያን ሲል አባቷ የጠራት መሰላት። መጣሁ ስትል መለሰችለት። ከተኛችበት ብድግ አለች። ለካስ እንቅልፍ ወስዷት ሳለ ዝናብ በኃይል ይጥል ኖሯል። ልብሷና ሰውነቷ በዝናብ ውሃ በኃይል ርሷል። የአባቷ መቃብር የነበረበት ቤተ ክርስቲያን ትንሽ ራቅ ያለ ቢሆንም መንገዱን አልረሳችው። ደመና ለከዋክብት ስፍራውን ስለለቀቀ ትንሽ ወገግ አለ። ሰውነቷ እየተንቀጠቀጠ ወደ ቤተ ክርስቲያኑ አመራች። ያቺ የተረገመች ቀን የቡርኖ ሲቨርን ሚስት የሆነችበት ዕለት ትዝ አላት። ቤተ ክርስቲያኑን፣ ከዚያ ግቢ የነበሩ ዛፎችን፣ የመቃብሩን ቦታ ተመለከተች። ሁሉንም አስታወሰቻቸው። ከዚያ ስፍራ ነበር የጋብቻዋ ስነ ስርዓት የተፈጸመው። አሁን ግን አፍራና ተዋርዳ ከዚያው ስፍራ ለመሞት ነው የመጣችው። ከዋናው በር ትንሽ አለፍ ብሎ ከሚገኘው ግራር ስር የአባቷ መቃብር ሳር በቅሎበት አየች። የፍርሃት መንፈስ አልነበረባትም። ሙት አባቷ ካረፈበት መቃብር አጠገብ ሄዳ ቆመች። አሁንም አባቷ ዳያን ዳያን ብሎ የጠራት መሰላት።
አባባ እዚሁ አጠገብህ ነኝ፣ ለመሞት መጥቻለሁ
ብላ ተናገረች። ዝናብ እንደገና በኃይል መጣል ጀመረ። ሳሩን ገለጥ አድርጋ ከመቃብሩ ላይ ተደፋች።
አባብዬ አንተ ከሞትክ ጀምሮ ይህች ዓለም ስላልተቀበለችኝ ተደስቼ አልኖርኩ። ስለዚህ አባዬ ፍቅሬ ካንተው አጠገብ ለመሞት መጥቻለሁ
አለች። ከሳሩ ላይ እንደተደፋች የቀዝቃዛው አየር ሽውሽውታ ሰላምታ ሰጣት። የሐሳብ ብዛት የሚዳስሰውን ግዙፍ ዓለም በውን ከሚታየው ዓለም መለየት ተሳናት። እንደገና ሕፃን ልጅ የሆነችና በሕፃንነቷ አባቷን ተከትላ እንደሄደች ሁሉ ዛሬም ይህንኑ የምትፈጽም መሰላት።
ይህን ያህል ስህተት የሰራው አልመሰለኝም ነበር
ያለች።
በሕይወቴ ዘመን በተቻለ መጠን ራሴን ለማስደሰት ወድጄና ተወድጄ የመኖር ፍላጎት ነበረኝ።
የነፋሱ ሽውሽውታ ልጇን ለማስተኛት እሽሩሩ እያለች የምታባብል ሴትን ይመስል ነበር። ካፊያውና ዝናቡ አካሏንና ልብሷን በአደገኛ ሁኔታ ቢያረስም ከልቧ ውስጥ ይነድ የነበረውን እሳት ማብረዱ ተፈላጊ ነበር። ከአባቷ መቃብር አጠገብ ሰላምን ፍለጋ በመምጣቷ ምንም አልተሳሳተችም። ድካሟ ብርቱ ስለነበር እንቅልፍ እንደገና ወሰዳት። የአባቷን ክንድ ተንተርሳ የተኛች መሰላት። ናፍቆቷን ለመወጣት ልትስመው ትችል ይመስል አንገቷን ቀና አደረገች።
ይህን ያህል ብርቱ በደል መፈጸም መናገር አልችልም ሰውን ለመበደልና ለማስከፋት ያልኩት አልነበረም።
አለች።
አባዬ ፈጣሪ ይቅር አይለኝም።
በዚያች ሰዓት ነፋስ በኃይል ስለነፈሰ አሁን ይቅር ይልሻል ያላት መሰላት።
ስለ ጋብቻ የነበረኝ አስተያየት እኮ ጨርሶ እንግዳ ነበር። የባልና የሚስት ነፍስ መጣመር አለበት የሚል እምነት ነበረኝ። ፊሊፕ ክርስተንን ግማሽ አካሌ እንደሆነ አመንኩ። ቡርኖ ግን ጨካኝና ርኅራኄ የተለየው ሰው ስለነበር ግማሽ አካሌ ሊሆን እንደማይችል ተረዳሁ። ከቡርኖ ቤት ሳለሁ ከዚያ የነበረ ሰው ሁሉ ጠላኝ። ስለዚህ ከዚያ ቤት ጠፍቼ እንድሄድ ተገደድኩ። አንተ ግን እንደዚህ አድርገኸኝ አታውቅም። ልጅ ሆኜ ችግር በደረሰብኝ ቁጥር ወደ አንተ ስመጣ ታባብለኝ ነበር። ከልብ ስላፈቀርከኝም ለእኔ እጅግ ርኅሩህ ነበር። ስለዚህ ካጠገብህ ሕይወቴን ላሳልፍ መጣሁ
በማለት የልቧን ለአባቷ ነገረችው። ዳያን አባቷን የቀረበች ስለመሰላት የመንፈስ ጸጥታ ተሰማት። የነፋሱ ሽውሽውታ፣ የቀዝቃዛው አየር መዓዛና የሌሊቱ አስፈሪ ግርማ ብርታትን ሰጣት። ጭንቅላቷን ከሳሩ ውስጥ ቀብራና እጇን ዘርግታ መቃብሩን አቀፈችው። ሕሊኗ በአባቷ ሐሳብ ስለተሞላ ሁሉንም ነገር ረሳች። በውኗ ይሁን በህልሟ መሆኑን ሳታውቅ ዳያን የሚል ጥሪ እንደገና ስለሰማች ብድግ አለች።
እዚህ ነኝ
ብላ ከመለሰች በኋላ እንደገና ከሳሩ ላይ ተደፋች። በዚህ ሰዓት ዳያን የት እንዳለች የሚያውቅ ሰው ቢኖር ነፋሱ፣ ዝናቡና ከዋክብቱ ብቻ ነበሩ።
37 መመለስ አለባት። ዳያን የት ሄደች የሚለውን ጥያቄ ሲመልስ ቡርኖ ፈገግ እያለ የሚከተለውን ተናገረ።
ጠፍታ ብትሄድ ይሄ መጀመሪያው አይሆንም። ችግር በገጠማት ቁጥር የምትወስደው እርምጃ በመሆኑ አይደንቀኝም። ለደረሰባት ችግር መፍትሄ መስሎ የሚታያት ሀገር ጥሎ መሸሽን ነው።
ቡርኖ ምንም እንኳን ያለውን ይበል እንጂ ጠፍታ ትሄዳለች በሚለው ሐሳብ አላመንም። እስከዚህ እየተከታተላት አሁንም ደፍራ ትጠፋለች ብሎ ማመን አስቸገረው። ሆኖም በያለበት ቢፈልጉና ቢያስፈልጉ ዳያንን አላገኟትም። ሎርድ ክሪስተን በጣም ተጨነቀ።
ክፉ ነገር እንድታስብ ተገፋፋች
ያለ።
ክፉ ነገር ቢደርስባት ለሕይወቷ ተጠያቂ እንደመሆን አትርሳ። አንተን ካልፈለገች ሕይወቷን ለማጥፋት እስከምትመኝ ድረስ ለምን ታሳድዳታለህ?
ጠፍታ ከሄደች መሸሿ ራሱ ወንጀለኛ ለመሆኗ በቂ ማስረጃ ሲሆን እንዴት ብሎ ነው እኔን የሚያስጠይቀኝ? የወሰድከው እርምጃ ስህተት ነው ቢሉ ተሳስተዋል። ቅጣፊን ማጋለጥ ትክክል ስራ ነው
በማለት ቡርኖ መለሰ። ሎርድ ክሪስተን ዳያን ከምን ገብታ ይሆን የሚል ሐሳብ በይበልጥ ስላስጨነቀው ከቡርኖ ጋር ለመጨቃጨቅ አልፈለገም። የሚወዳት ሚስቱ ሊደርስባትና ሊታረም ከማይችል አደጋ ላይ መውደቋን ጠረጠረ። ችሎቱ ከተካሄደበት ክፍል ጫማውን ስማ ስትወጣ ጣረሞት መስላና ተስፋ ቆርጣ መሄዷን አስታወሰ። የእኔ ፍቅር ማረኝ ብላ መናገሯ ትዝ ሲለው ራሷን ለመግደል እንደሄደች አሰበ። ማረኝ አለች። ሺህ ጊዜ ብትበድለው ሌላው ቀርቶ ሕይወቱን ለማጥፋት ብትቃጣ እንኳን እንደሚምራት ጥርጥር የለውም። በጣም ስለሚወዳት በእርሷ ሊጨክን አይችልም። ከልቡ የወደደ ሁልጊዜም እንደማረና ራሱን ስህተተኛ እንዳደረገ ነው። የፍቅሯ ብዛት ሁሉንም ነገር ስለሚሸፍንበት ለፈጸመችው በደል አጸፋውን ለመመለስ ኃይል አይኖረውም። ሆኖም የውሸት ባለቤቱ የወሰደችው እርምጃ ሕግ የማይቀበለውና ምሕረት የሌለው መሆኑን ተገነዘበ። ከመጋባታቸው አስቀድሞ ገና እንደተገናኙ እወድሃለሁ ግን አብረን ልንኖር አንችልም ብላ መናገሯ በሁለት ወጥመድ መያዟን የሚያመለክት መሆኑን ከረጅም ጊዜ በኋላ በዚያች ሰዓት ተረዳ። ፍቅሩ አስገድዷት ሳትወድ በግድ እርሱን ለማግባት ወሰነች እንጂ እርሱን ለማታለል እንዳልነበር አወቀ። ስለዚህም የዳያንን በደል በጉልህ ለማየት አይናጣ። ከልብ ያፈቀረ ሁልጊዜ ምውር ነው። ነገር ግን ሎርድ ክሪስተን በህሊናው ዳኝነት የሚኖር አይነት ሰው ስለነበር ዳያን የሰራችው በደል ቀላል አለመሆኑን ቆይቶ ስለገባው የፍቅሩ ጽናት ያንን ሊጋርድበት አልቻለም። ከዚያ በኋላ እጇ እጁ ውስጥ አካሉ አካሏ ውስጥ ሲገባ ነፍሱ እንደምትረክስ አመነ። ሆኖም ይቅር ሊላትና የሆነ ያልሆነ ምክንያት ፈጥሮ ሊረዳት እንደሚችልም ያውቃል። ከሁሉም ይበልጥ ግን አደጋ ላይ ስትወድቅ ማየቱ እጅግ ዘገነነው። አደጋ ውስጥ በእርግጥ ከአደጋ ላይ ወድቃለች። የተነገረው ታሪክ ሁሉ እውነት ከሆነ የሰውየው ሚስት ናት። ምን አይነት ሴት እንደሆነች ሎርድ ክሪስተን በሚገባ ስለሚያውቃት ሁለተኛ እርሱ ካለበት እንደማትደርስ አልተጠራጠረም። የህይወት ታሪኳን አጫውቶ አታውቅም። ስለ ዳያን የህይወት ታሪክ ቢጠየቅ ያን ቅርብ ጓደኛውን ታሪክ ያህል እንኳን አያውቅም። ስለ ዘመዶቿና ስለ ወዳጆቿ ከእርሱ ከመገናኘቷ በፊት የት እንደኖረችና ምን ትሰራ እንደነበር አንስታለት አታውቅም። ለዚህ የቡርኖ ሲቨር ሚስት ነበረች የሚለው ጥርጣሬ ከህሊናው ውስጥ እየገነነ ሄደ። ምን አይነት እድለ ቢሷ ናት በል! ያቺ ደማም፣ ያቺ ቆንጆ፣ ያቺ በግርማ ሞገስ የተከበረች ውብ ሴት፣ አንድ እኔ ነኝ ያለ ሰው አግብታ ለመቀመጥ የምትችሏ ሴት ገጠር ገብታ ከቡርኖ ሲቨርን የባላገር ቤት ልትቀመጥ ሐሳቡ አልዋጣለው። ከዚያም ያችን የመሰለች ቆንጆ እንዲህ አይነቱን እድል ተቀበይ ማለት የበደል በደል ነው ሲል ለራሱ ነገረ። ያልፈቀደችውን ነገር እንድታደርግ መገፋፋቷን፣ መታለሏና መሞኘቷን ተገነዘበ። መታገስ አቅቷት ከምን አይነት ስህተት ውስጥ እንደገባች ባወቀች ጊዜ ጠፍታ ሄደች። ከዚያም ከጊዜ በኋላ እውነተኛ ፍቅር ምን ማለት እንደሆነ በቀሰመች ጊዜ ጣዕሙን ስላወቀች ከፈተና ውስጥ ገባች። በዳያን ላይ የደረሰው አጋጣሚ ስለገባው ይቅርታ ሊያወርድላት ዝግጁ ሆነ። የት ነበረች? ቆይቶ ነበር የባቡር ጣቢያው ሹም ሎርድ ክሪስተንን ለማነጋገር ከቤቱ የመጡት። ሎርድ ክሪስተን ሰውየው ከነበሩበት ሄደ። እኚህ ሰው ትህትና በተሞላበት አንደበት ምናልባት ተሳስቼ ይሆን እያሉ ሲፈሩ ሲቸሩ የመጡበትን ጉዳይ ተናገሩ።
ለእኔ እንግዳ የሆነ ነገር ነው የሆነብኝ። እመቤት ክሪስተንን በሚገባ አውቃቸዋለሁ። ውበታቸው ማንንም እንደሚስብ ሁሉ እኔንም ሳይማርከኝ አልቀረም። በዚህ የተነሳ ባየኋቸው ቁጥር አተኩሬ ተመልክቻቸዋለሁ። ወደ ባቡር ጣቢያ በሚመጡበት ጊዜ ዘወትር የማየው ብዙ ሰው አጅቧቸው በሰረገላ ነበር የሚመጡት። ከዚያ የነበሩ ሁሉ ማለቴ እንደርሱ ያሉ ታላላቅ የመንግስት ባለስልጣኖች ገና ሲያዩዋቸው እጅ ይነሷቸው ነበር።
ሎርድ ክሪስተን ከአሁን አሁን ዳያን የት እንዳለች ይነግሩኛል በማለት በጉጉት አፉን ከፍቶ አዳመጣቸው። የኃላፊውም የሎርድ ክሪስተንን ጭንቀት በፊቱ ላይ ስላነበቡ ቶሎ ቶሎ ተናገሩ።
ዛሬ ግን ብቻቸውን ያለ አጃቢ መጥተው ከባቡር ጣቢያ ላይ ሲወጡ በማየት ገርሞኛል። ጌታዬ፣ ባለቤቱን የለየኋቸው ገና በሩቁ ሳያቸው ሲሆን በሽተኛ መስለው ነበር። ከአንድም ሁለቴ ባጠገባቸው እያለሁ እጅ ልነሳቸው ሞከርኩ፣ ግን እርሳቸው አላዩኝም። ሰውነታቸውን ሳያንቀሳቅሱ እንደ ሐውልት ከአንድ ቦታ ቆመው በመመልከት ሁናቴያቸው እጅግ አስፈራኝ። ከሰራተኞቼ አንዱን እንዲያነጋግራቸው ልኬ ጮክ ብሎ ቢያነጋግራቸውም እንኳን ሊሰሙት አልቻሉ። ትኬት ሲያስቆርጡ አጠገባቸው ቆሜ አዳመጥኩ። አፕላንድስ ወደ ተባለ አገር መሄዳቸውን አረጋገጥኩ። በዚህ ጊዜ እርሶ መጥቶ ከማነጋገር ሌላ የተሻለ ምርጫ እንደሌለኝ በማመን ወደ እርሶ መጣሁ።
መልካም አደረጉ ሲል ሎርድ ክሪስተን መለሰላቸው። ዳያን ወደ ደጋ ሀገር መሄዷን በሰማ ጊዜ ለምን ይሆን ወደዚያ የሄደችው ሲል ሎርድ ክሪስተን አሰላሰለ። የፍርሃት ስሜት ተናነቀው። ባቡሩ በምንና በምን ሰዓት እንደሚሄድ የባቡር ጣቢያው ኃላፊውን ጠየቀ። የባቡር ጣቢያው ሹምን ካመሰገነ በኋላ ጨዋታ ቀጥለው በዚያን ዕለት ዳያን ከሄደችበት ሀገር በባቡር ለመሄድ እንደሚቻል የጣቢያው ሹም ገለጹለት። ስለዚህ አፕላንድስ ከተባለ ሀገር በቶሎ ለመድረስ በባቡር መጓዝ እንጂ ሌላ ምርጫ ስላልነበረ መታገስ ግዴታው ነበር። ዳያንን ቢያገኛት ምን ያደርጋል? የት ይወስዳታል? በምን መንገድ ነው ሊያጽናናትና ሊረዳት የሚችለው? እነዚህና የመሳሰሉት ጥያቄዎች ሕሊናው ውስጥ የተጉላሉ ቢሆንም እስኪያገኛት ድረስ ውሳኔ ሊሰጥ አይችልም። የባቡር ጣቢያ ሹሙ ወደ ቤታቸው እንደተመለሱ ሎርድ ክሪስተን ወደ ቡርኖ ሄዶ የሆነውን ነገረው። በዚህ ጊዜ ነበር የሁለቱ ሰዎች ፍቅር ልዩነት የተከሰተው። የቡርኖ ፍቅር ራስን በመውደድ፣ በጠባብነት፣ በአመፅና በጭካኔ ላይ የተመሰረተ ሲሆን የሎርድ ክሪስተን ፍቅር ግን በለጋስነት፣ በትልቅነትና በጨዋነት ላይ የተገነባ ነበር።
አሁንም ሊይዛት አልቻልኩም ማለት ነው። እንዲህ አድርጋ ትጫወትብኝ። ወደ ላርችዴል ተመልሳ ትሄዳለች ብዬ ወስኜ ነበር። ግን አሁንም ቢሆን ወደ ላርችዴል መመለስ አለባት። በምንም መንገድ ወደዚያ ከመሄድ አትቆራት
ብሎ በቁጣ ሲናገር ሎርድ ክሪስተን መልስ አልሰጠውም። ቡርኖ በተፈጥሮ ግልፍተኛና አርቆ የማያስብ ሰው መሆኑን ሎርድ ክሪስተን ስለተረዳ ቡርኖ የሚናገረውን ሁሉ አልተከታተለውም። የበቀል ምኞቱ ስለከሸፈበት ገበሬው በጣም ተቆጨ። በዳያን ስራ እጅግ ተማረረ። ቁጭቱን እርሷን በማሰቃየት እወጣዋለሁ ብሎ ያቀደው ሰውዬ ሳያስብ በድንገት ስላመለጠችው እጅግ በጣም ተናደደ። በዚህም የተነሳ ሐዘኑ የከፋ ሆነ። ሰውነቱ ጋለ። ወዲያው አንድ ነገር ትዝ አለው። ሰርጋቸው ዕለት ሙት አባቷን ስትሰናበት የማልወጣው ችግር ከገጠመኝ ለመሞት አንተ ካለህበት ስፍራ እመጣለሁ ብላ የተናገረችውን አስታወሰ።
ራሷን ትገድላለች? ሕይወቷን በገዛ እጇ ታጠፋለች?
ሲል ራሱን ጠየቀ።
የለም፣ አታደርገውም
በማለት ተስፋ አደረገ። በዚህም ተጽናና። እንዳትሞትበት የፈለገው ፍቅሩ አስጨንቆ ሳይሆን ሳይበቀላት ሕይወቷ እንዳያልፍ ነበር። ለምን ታመልጣለች? ማምለጥ የለባትም። ሎርድ ክሪስተን ምን አግብቶት ነው ደግሞ እርሷን ፍለጋ የሚሄደው? እርሱ ሎርድ ክሪስተን በእርግጥ እርሱ መሄድ አለበት። የቡርኖ ሚስት በመሆኗ በይበልጥ የሚያገባው እርሱን ስለሆነ ይሄዳል። ስለዚህ ሎርድ ክሪስተን ዳያንን ፍለጋ እንደሚሄድ በነገረው ጊዜ ቁጣው ገነፈለ።
ዳያን የኔ ሚስት ናት እንጂ የእርሶ ሚስት አይደለችም። ስለዚህ እርሷን የመፈለግ ኃላፊነት ያለብኝ እኔ እንጂ እርሷ አይደሉም
ሲል ተናገረ። ሎርድ ክሪስተን ለእንደዚህ ያለው ዘለፋ እንዴት ተብሎ መልስ እንደሚሰጥ ስላላወቀ የሚከተለውን ተናገረ።
ደስታ የሚሰጥ ከሆነ አብረን እንሄዳለን።
ሎርድ ክሪስተን የሰውየው ኩናቴ አስፈርቶት አብረው እንዲሄዱ ይፍቀድ እንጂ ዳያንን ለዚህ ጨካኝ ሰው አሳልፎ እንደማይሰጣት ያውቃል። እርሱ ለጉዞ ሲዘጋጅ ቡርኖ በንዴትና በብስጭት ኃይል ሰውነቱ ጋለ። የብስጭትና የንዴት ብዛት ቡርኖ ላይ አንድ አይነት መጥፎ ስሜት አሳደረበት። ብርድ ብርድ ብሎት ሰውነቱ ተንቀጠቀጠ። የፍርሃት ስሜት ወረረው። ምን እንደሆነ ግን ሊገባው አልቻለም። ዳያንን ሳይበቀል እንደማይሞት ተስፋ አደረገ። በሚቀጥለው ቀን ሌሊት ቡርኖና ሎርድ ክሪስተን ጉዟቸውን ጀመሩ። በመንገድ ላይ እንዳሉ ቡርኖ ከብዙ ዓመታት በፊት አንዲት ከችግር ላይ የወደቀች ልጅ ፍለጋ ለመጀመሪያ ጊዜ በዚያ መንገድ መጓዙን አስታወሰ። በዚያን ጊዜ የዳያንን የመረረ ጥላቻ በልቡ ተሸክሞ በዚያው መንገድ ተመልሶ እንደሚሄድ ጨርሶ አላለመውም ነበር። በየደቂቃው ኃይሉን ያጠነከረው ከሆዱ ውስጥ የታመቀው ጥላቻ ነበር። ስለ ፍቅር ወይም ስለ ሐዘኔታ ጨርሶ አያስብም። መንገዱ ተጀምሮ እስካለቀ ድረስ ቡርኖ ያስብ የነበረው የዳያንን ጭካኔ ሲሆን ጥላው መጥፋቷና ከእርሱና ከልጇ ተለይታ ሌላ ባል ማግባቷ ከመቼው የሚበልጥ አንገበገበው። ሰውነቱ ሁሉ በንዴት ኃይል ጠቆረ። ሎርድ ክሪስተን ቃል ሳይተነፍስ የቡርኖ ሁኔታ አጥብቆ እየተከታተለ ዳያንን ለዚያ ቁጣው ለገነፈለበት ሰው አሳልፎ ላለመስጠት መወሰኑ ትክክለኛ እርምጃ መሆኑን ተገነዘበ። አፕላንድስ ከተባለ ስፍራ በጧት ደረሱ። ቡርኖ ዳያንን ለመጀመሪያ ጊዜ ካየበት ስፍራ እንደገና በመምጣቱ በልጅነቷ ምን ትመስል እንደነበረ፣ ገና ሲያያት በፍቅር እንደነደፈችው ሊያገባት ምን ያህል ተመኝቶ እንደነበረና እንዴት ያለች ልጅ ሆና እንዳገኛት አሰላሰለ። የአሁኑ አመጣጥ ያን ያህል ተመኝቷት የነበረችዋን ሴት ለራሱ ለማድረግ ሳይሆን ለመበቀል ስለነበር ወንጀለኛዋ ሚስቱን ለመያዝ ተቁነጠነጠ። ብቻ በሕይወት ባገኟት ሲል ተመኘ። በቀጥታ ቡርኖ ዳያንን ለመጀመሪያ ጊዜ ካገኘበት ከመት ሆፕተን ቤት ሄዱ። ከዚያ ቤት ውስጥ የነበሩ ሰዎች እንግዶች በመሆናቸው በሩን ሲያንኳኩ ቡርኖ ሰምቶት የማያውቅ አዲስ ድምፅ ሰማ። እኒያ ዳያንን ለጥቂት ወራት ይረዱ የነበሩትና ዳያን ባል ስታገባ ያዩ ደግ ሴት ያንን ቤት ለቀው ሄደዋል። በደንብ ባለመንጋቱ ሰዎቹ ከመኝታቸው አልተነሱም። ሎርድ ክሪስተን ጮክ ብሎ
ከትናንት በስቲያ ወይም ትናንት አንዲት እንግዳ ሴት ከቤታችሁ መጥታ አድራ ይሆን
ሲል ጠየቀ።
ኧረ የለም፣ የመጣም ሰው የለም
የሚል መልስ ነበር የተሰጠው። ወደ ቡርኖ ዞር ብሎ ሲል ትካዜ በተሞላበት አንደበት ሎርድ ክሪስተን ተናገረ።
ከዚህ የለችም
እኔም አልመሰለኝም ነበር
ሲል ቡርኖ መለሰ።
የአባቷ ሬሳ ከተጋደመበት ቤተክርስቲያን ውስጥ እናገኛታለን። ሎረንስ ባልፎር ከተቀበረበት አካባቢ አትጠፋም።
ይህንን በመናገር ከሎርድ ክሪስተን ይበልጥ ስለ ዳያን ብዙ ማወቁን አስመሰከረ። በቀጭን መንገድ አድርገው ወደ ቤተ ክርስቲያኑ ያመሩ። መንገዱ ትንሽ ረዘም ያለ ነበር። ገና መንጋቱ ስለነበር ወፎች በያሉበት ይንጫጫሉ። የጠዋት ፀሐይ ጨረር በያለበት ከወረደ ጤዛ ላይ ስላረፈ በኃይል ያብረቀርቃል። ከቤተ ክርስቲያኑ ቅጥር ግቢ ውስጥ ተያይዘው እንደገቡ ወደ ዳያን አባት መቃብር ተጓዙ። ከመቃብሩ ላይ የተተከለው የእብነበረድ መስቀል ከሩቁ ይታያል። ልባቸው እየመታ ከመቃብሩ አጠገብ ደረሱ። ከሳሩ ላይ አንዲት ሴት ወድቃለች። ወርቃማው ፀጉሯ በሳርና በአበቦች ተጠላልፏል። አካሏ በዝናብ ውሃ ርሷል። ማንም ሰው ከዚያ ቦታ እንዳይወስዳት እጆቿ መቃብሩን አጥብቆ አቅፈዋል። ፊቷ በሳር ስለተሸፈነ ማን እንደሆነች በጉልህ አትለይም። ሆኖም ዳያን መሆኗን አልተጠራጠሩም።
ያንተ ያለህ ሞታለች
ሲል ሎርድ ክሪስተን ጮኸ።
ሞተች ይገባታል
ሲል ቡርኖ በተራው ጮኸ።
ከሞተችም የሚገባትን ቅጣት ነው ያገኘችው። እፍረቷና ውርደቷን እንደተሸከመች ልትሞት። አዎን ትሞት፣ አልነካትም። የሚገባትን ያገኘችው። በሕይወት ብትኖር ከልብ ረግማት ነበር፣ ግን ብትሞትም ረግማት አለሁ። የተረገመች ትሁን።
ምናልባት ከቡርኖ ይበልጥ በደል የተፈጸመበትና ይበልጥም በዚያች ዕድለቢስ ሴት መናደድ ይገባው የነበረው ሎርድ ክሪስተን ቢሆንም ሁኔታዋ እጅግ ስላሳዘነው ብድግ አድርጎ አቀፋት። አይኖቿ ተጨፍነዋል፣ ሰውነቷ ተዝለፍልፏል። አፍቃሪው ወዳጇ እቅፍ አድርጎ የኔ ፍቅር ወለላይ፣ ሄለን የኔ ፍቅር እያለ አቆላመጣት። በዚያች ሰዓት ከዚያ ይበልጥ በእጥፍ በደለኛ ብትሆን እንኳን በደሏን ይረሳው ነበር። ይህን እንደተናገረ እንግዳ የሆነ ድምፅ የሰማ መሰለው። ግን በዳያን ሁናቴ ተውጦ ስለነበር ዞር ብሎም አላየ። እውነትም ሞታለች ወይስ አልሞተችም ብሎ ራሱን ከጠየቀ በኋላ ከንፈሮቹን ከከንፈሯ ላይ አሳረፈ። እንደ በረዶ ቀዝቅዟል። እጁን ከልቧ ላይ አስቀመጠ። ልቧ መምታቱንና አለመምታቱን ለመለየት አልቻለም።
ሄለን ሄለን የኔ ፍቅር
ሲል ተስፋ በመቁረጥ ጮክ ብሎ ጠራት።
ያንተ ያለ ሞታለች
አለ። እንደገና እንግዳ የሆነ ድምፅ ሰማ። በሚወዳት ሴት ሐሳብ ስለተዋጠ የምን ድምፅ እንደሆነ ለመለየት ስላልፈለገና የሆነው ይሁን የሚል ስሜት ስላደረበት አሁንም ዞር አላለም። ግን ቡርኖ ሲቨርን የዳያንን ሁናቴ ለመመልከት ለምን አልመጣም እያለ አሰላሰለ። ጸጉሯን በእጁ ይዞ ከጸጉሯ ላይ የተንጣለለውን ውሃ ጨመቀ። ስሟን ደጋግሞ ቢጠራም ንቅንቅ አላለችም። አይኗንም አልገለጠችም።
ሄለን ሄለን
ሲል በኃይል ተጣራ። አንገቷን ቀና ቢያደርግ ከንፈሮቿ ለመሞት እንደሚያጣጥር ሕፃን ልጅ ሲንቀጠቀጡ ተመለከተ።
ሄለን ሄለን
ሲል እንደገና ተጣራ።
ተመስገን አምላኬ አልሞተችም፣ አለሁልሽ፣ በጣም ወድሻለሁ።
ቶሎ አንድ ነገር መደረግ እንዳለበት በማሰብ ጮክ ብሎ ተጣራ።
ሚስተር ሲቨርን፣ ቅድም ከሄድንበት ቦታ በሩጫ ሄድና እርዳታ ጥራ። ነፍሷ ከስጋዋ ስላልተለየ በቶሎ ከደረሱላት ምናልባት ትድን ይሆናል።
ሲቨርን መልስ አልሰጠውም።
ሚስተር ሲቨርን
ሲል እንደገና ጮክ ብሎ ተጣራ። አሁንም መልስ አላገኘም። ቡርኖ ወደ ሄደበት አቅጣጫ ዞር ብሎ ባይኑ ቢቃኝ ሰውየው ተሰውሮበታል። ደጋግሞ ተጣራ። ምንም ድምፅ የለም። ዳያንን ከነበረችበት አስተኝቶ ሎርድ ክሪስተን ቡርኖን ፍለጋ ሄደ። ቡርኖ ሲቨርን ከሳሩ ላይ ተዘርሮ በማየቱ ሎርድ ክሪስተን ፈዞ ቀረ። ከቡርኖ አፍ ደም ይወጣል። ንዴት፣ ብስጭት፣ የእቅድ መሰናከል፣ ያልረካ ፍቅር፣ የታመቀ ቁጣና ተስፋ መቁረጥ ተደራርበው ቡርኖን አነቁት።
ከጥቂት ደቂቃዎች በፊት ትሙት ብሎ የተናገረው ቡርኖ ለካስ ነገር አንጀቱን በልቶት ራሱ ስለዞረ ያንን ቃል እንደተናገረ ከመሬት ላይ ተዘሯል። ያሳዛኝ ትርኢት ነበር። ሎርድ ክሪስተን የሚጨብጠውን በማጣቱ ፊቱን አዙሮ ባይኑ ቢቃኝ ከዚህ አካባቢ ማንም የለም። ሁለት የቀን ሙያተኞች በጧቱ ስንቃቸውን አንጠልጥለው ወደዚያ ስፍራ ሲሄዱ በሩቁ ተመለከተ። በቅርብ የሚታይ ሰው ግን የለም። ይህ ሰው ምን ያድርግ? ሴትዮዋ ለመሞት ታጣጥራለች። የሰውየው ነፍስ ግን ከስጋው እንደተለየች ገምቷል። ሎርድ ክሪስተን በሕይወት ለመጀመሪያ ጊዜ ለደረሰበት ችግር መውጫ አጥቶ ተርበተበተ። እርዳታም እንዲደርስለት ተጣራ። ማንም ሰው አልደረሰለትም። ጮክ እያለ እንደገና ተጣራ። አንድ የቀን ሙያተኛ ወደ እርሱ ሲሮጥ በሩቁ ተመለከተ። ሰውየው ከስፍራው እንደደረሰ ሁኔታውን ሲመለከት እጅግ ደነገጠ። እንግዳ የሆነና ሚስጥሩ ያልታወቀ ነገር ከዚህ ስፍራ ሆኗል ሲል አሰበ። ከዚያም ወደ ሎርድ ክሪስተን ጠጋ ብሎ ተጣርቷል እንዴ ጌታዬ በማለት ጠየቀ።
አዎን ተጣርቻለሁ። እርዳታ እፈልጋለሁ። ከዚች በሩቅ ከምትታየው ቤት ሄደህ ሰው ጥራ። በተቻለ ፍጥነት ከሮጥክና በጊዜ ከደረስክ ምናልባት የሁለት ሰው ሕይወት ታድናለህ
አለው። ሰውየው መልስ ሳይሰጥ እርዳታ ለመጥራት ሮጠ። በሕይወቱ ሙሉ እንደዚያን ዕለት ሮጦ አያውቅም። ግማሽ ሰዓት ባልሞላ ጊዜ ውስጥ የእርዳታ ጓድ ደረሰ። ለእርዳታ ከመጡት ሰዎች መካከል እንዳጋጣሚ ሆኖ አንዱ ሐኪም ነበር። ሐኪሙ በመጀመሪያ ቡርኖን ለመመርመር ሰዎች እንዲታቀፉ ታዘዘ። በምርመራው መሞቱን ስላረጋገጠ ፊቱ ላይ የሐዘን ስሜት እየታየበት መልሰው እንዲያስተኙት ነገራቸው። ምንም አይነት እርዳታ የዚያን ሰው ሁናቴ ሊመልሰው እንደማይችል ተነገረ። ሰውየው አርፏል። አረፈ ሲሉ ከዚያ የነበሩ ሰዎች ቃሉን ደገሙ። እንዴት ሊሞት ቻለ? የአሟሟቱን ሁናቴ ዶክተሩ ባጭሩ ገለጸላቸው። ብርቱ የሆነ ስሜት የደም ቧንቧውን በጥሶበት ደም በብዛት አንጎል ውስጥ ስለፈሰሰ ሕይወቱን እንዳጣ ነገራቸው። የመበቀል ስሜት አንገብግቦት ከጥቂት ጊዜ በፊት ቆሞ ከተናገረበት ስፍራ ሬሳውን አጋደመው። ትሙት ብሎ ሲናገር ከረገጠው አፈር ላይ የእርሱ ሕይወት አለፈች። በዚህ አይነት ከመቅጽበት ፍርዱ ተዟዟረ። ዶክተሩ የቡርኖን አስከሬን አስተኝቶ ወደ ዳያን ሄዶ ምርመራውን ቀጠለ። ምንም ቃል አልተነፈሰም። ሐኪሙ ነገር የገባው ይመስል ነበር። በመጨረሻ ግን ሎርድ ክሪስተን በጭንቀትና በጉጉት ኃይል ተውጦ ለጠየቀው ጥያቄ የለም ሲል መለሰለት። አልሞተችም። የድካምና የጭንቀት ኃይል ህሊኗን ነሳት እንጂ አልሞተችም። ዝናቡና ብርዱ ሌሊቱን ሙሉ ሳይመታት አልቀረም። ጥርጥር የለውም አለ ሎርድ ክሪስተን። አሁን እንግዲህ የሚሻለው በቅርብ ወደሚገኝ ማረፊያ ቤት እንሂድና ተፈላጊው እርዳታ ይደረግላት በማለት አሳሰበ። ስለዚህ የልጅነት ጊዜዋን ካሳለፈችበት ቤት ይዘዋት ሄዱ። ከብዙ ዓመታት በፊት ከተሞሸረችበት ክፍል ውስጥ ነፍስ ውጪ አልወጣም በማለት ታገለችበት። ያ ሁሉ ፍቅርና የዘመኑ የሳይንስ ጥበብ ሊያደርግ የሚችለው ሁሉ ተደረገላት። ችግር ወይም የገንዘብ እጦት እንቅፋት አልሆነባትም። ምርጥ ሐኪሞች ከለንደንና ከፓሪስ ተጠሩ። ምርጥ ነርሶችና ገንዘብ ሊገዛው የሚችል ማንኛውም ነገር እንዲመጣ ተደረገ። ይህም ሆኖ የዳያን ህመም እየጠና በመሄዱ አንዳንድ ጊዜ ሰው ሁሉ ዳያን ትሞታለች ብሎ ተስፋ የቆረጠበት ጊዜ ነበር። የቡርኖ ሲቨርን መሞት እንደታወቀ ተገቢው ክብር ተሰጥቶት በአቅራቢያ ከሚገኝ ማረፊያ ቤት እንዲሄድ ሎርድ ክሪስተን አዘዘ። ወደ ቡርኖ እህት ወደ ሄስተር ቴሌግራም ተላለፈ። ሄስተር አኒ ክሌግን አስከትላ መጣች። ወይዘሪት ሄስተር የሆነው ነገር አስገርሟት እንደ ቀድሞ ሳትንቀለቀል ለመጀመሪያ ጊዜ ረጋ አለች። ሐኪሙ ስለ ቡርኖ አሟሟት በሚገባ ከመረመረ በኋላ ከብዙ ሰው ፊት የምስክርነት ቃሉን ሰጠ። ከዚያ በኋላ ስለ ቡርኖ የቀብር ስነ ስርዓት ሎርድ ክሪስተን ተገቢውን ዝግጅት አደረገ። ግን የሚያወጣው እቅድ ሁሉ ሄስተርን እያማከረ ስለነበር በጨዋነቱና በትልቅነቱ ሄስተር ተገረመች። በተጨማሪም የሟቹን ልጅ ሎረንስን አስጠራው። ልጁ በአባቱ ሞት እጅግ ሲያዝን ሎርድ ክሪስተን አጽናናው። ልጁ ስለ አባቱ የቁም ስቃይ ሲናገር የሎርድ ክሪስተን ስሜት ስለተነካ ቡርኖ በድንገት በመሞቱ አዘነለት። ሚስጥሩ ግን እንቆቅልሽ ሆኖ ቀረ። በሕይወቷ ለመጀመሪያ ጊዜ ወይዘሪት ሄስተር ጨዋ ሆና ራሷን ሰብሰብ አደረገች። ከቤተ ክርስቲያኑ ቅጥር ግቢ ውስጥ ምን እንደሆነና ምን እንደተደረገ ማንም አላወቀም። ሴትዮዋ አብዳ ኖሮ ከቤቷ ጠፍታ ስለሄደች ባልየው በድንጋጤ ብዛት ሞተ የሚል ወሬ በሰዎቹ መካከል ነፈሰ። በታላቅ ክብርና ስነ ስርዓት ቡርኖ ሲቨርን ተቀበረ። ከቀብር ስነ ስርዓት በኋላ ወይዘሪት ሄስተር ወደ ላርችዴል ተመለሰች። ሎርድ ክሪስተን ግን ዳያን ከሞት ጋር ግብግብ ከገጠመችበት አካባቢ ንቅንቅ አላለም።
ምዕራፍ 38፣ የበደል ቤዛ። የበጋ ወራት አልፎ ክረምት ገባ። አበቦች ረገፉ፣ ወፎች ቅዝቃዜው ከብዷቸው ዝማሪያቸውን አቆሙ። በዚያ በክረምት ብርድ አንድ ቀን ጠዋት ዳያን ተነስታ የውጭውን አየር ሁኔታ ለማየት ሞከረች። ገና በማገገም ላይ ነበረች። ህመሙ እጅግ ስላጎሳቆላት የጥንቷ ዳያን መሆኗን እንኳን አታስታውቅም። ቦርኖ ስለሞተ ከእንግዲህ ወዲያ የሚያሳድዳት ሰው አይኖርም። በሕይወቷ ውስጥ የገጠማት ፈተና ብዙ ያሰቃያት እንጂ አሁን አልፎላታል። ነፍሷን ስታውቅ የብሩኖ መሞት ስለተነገራት እጅግ አስደንጋጭ ዜና ሆነባት። ምንም እንኳን ከስቃዩ መገላገሏን ብታውቅም በሰውየው መሞት ሳታዝን አልቀረችም። በእርሷ የተነሳ በመሞቱ ከልብ ተጸጸተች። ሄስተር ምናልባት ወደ እርሷ ብትመጣ ለሰራችው በደል ንስሐ እንዲሆናት ሄስተርን በሚገባ ተቀብላ ለማስተናገድ ለራሷ ቃል ገባች። ሄስተር የዳያንን በጠና መታመም ስለሰማች ልትጠይቃት መጣች። ዳያን ትንሽ ይሻላት እንጂ ካልጋው አልተነሳችም። ሄስተር አጎንብሳ የሚከተለውን ተናገረች።
ከህይወት ጫፍ ላይ ደርሰሽ በጠና መታመምሽን ስለነገሩኝ ልጠይቅሽ መጣሁ። በመታመምሽ ሐዘን ሳይሰማኝ አልቀረም። ስለፈጸምሽው በደል በወንድሜና በራሴ ስም ይቅርታን አውርጃለሁ።
ዳያን በደከመ ጉልበቷ አንገቷን ስብር በማድረግ እጅ ከነሳች በኋላ በደለኛ መሆኗን በፊቷ ገለጸችላት። ይቅርታ ስለወረደላት እጅግ ደስ አላት። ከዚያም በላይ ልጇ ሎረንስ በጠና መታመሟን ሰምቶ ሊጠይቃት በመምጣቱና ካጠገቧ ቆሞ በማየቷ ደስታዋ እጥፍ ሆነ። ከደስታዋ ብዛት የተነሳ በሽታዋ እየለቀቃት ሄደ። ታሪኳን ሳትደብቅ ሙሉ በሙሉ እየተነተነች አንድ ባንድ ለልጇ ነገረችው። ታሪኳን ስትነግረው እጇን እያገላበጠ ሳመ። የልጇ ታማኝነት መንፈሷን አረካው። ነቃ ነቃ ስላለች ካልጋዋ ተነስታ በመስኮት ወደ ውጭ ተመለከተች። አባቷና የመጀመሪያ ባሏ የተቀበሩበትን ቤተ ክርስቲያን በሩቁ አየች። ሕሊኗ እየተመለሰ በመሄዱ አብጄ ነበር የሚል ስሜት ተሰማት። ራሷን ለመግደል የወሰደችው እርምጃ ስህተት እንደነበር ተገነዘበች። ተጀምሮ እስኪጨረስ የሰራችው ስራና የወሰደችው እርምጃ ትክክል እንዳልነበረ አወቀች። ቤተ ክርስቲያኑን በተመለከተች ቁጥር የአንድ ሰው ሕይወት በእርሷ ምክንያት ማለፉን አስታወሰች። ጨዋውን ሎርድ ክሪስተንን ማታለሏንም ባስታወሰች ጊዜ እጅግ ተቆጨች። በሩቁ ይታያት ከነበረው መካነ መቃብር ላይ የሚያበራው ብርሃን በእርሷም ላይ ስላበራ የፈጸመችው በደል ማታለል መሆኑን ተገነዘበች። በደሏ በግልጽ በታያት ጊዜ ሰውነቷ በፍርሃት ተንሰፈሰፈ፣ ሕሊኗ ተረበሸ። ትክክል ነው ብላ ያመነችበት ነገር ስህተት መሆኑን አወቀች። ስለዚህም ለፈጸመችው በደል መቀጣጫው ብርቱ እንደሆነ ገመተች። ጋብቻ ማለት የሁለት ግለሰቦች መጣመር ነው ብላ ያመነችበት ነገር አሁን ምንም አልመስላላት። ራሷ ለወሰደችው የተሳሳተ እርምጃ መሸፋፈኛ እንደነበር ተረዳች። አምላክ አንድ ያደረገው ሰው ሊለየው አይችልም፣ ባልና ሚስት አንድ አካል ናቸው የሚለውን ሕግ ጥሳለች። ከዚያ ከቀፋፊ ጠዋት ጀምሮ የሎርድ ክሪስተንን ፊት ሁለተኛ ላለማየት ወሰነች። ሆኖም ሎርድ ክሪስተን ከእርሷ ርቆ ሊሄድ አልቻለም። ግን የሰውየው ሚስት ስለነበረች በአካል ሊያገኛት አልፈቀደም። ስለዚህ የዳያንን ዓይን ሳያይ ለጥቂት ጊዜ ከቆየ በኋላ ደብዳቤ ጻፈላት። ዳያን በደካማ እጇ ደብዳቤውን እያገላበጠች አነበበችው። ደብዳቤው የወቀሳ ሳይሆን ልክ እንደ ሰውየው ደግ፣ የሚያበረታታ፣ አይዞሽ የሚል አይነት ስለነበር ስሜቱ አስገድዷት ድምጿን ከፍ አድርጋ አለቀሰች። ሎርድ ክሪስተን የተደረገውን ሁሉ አመዛዘነ። በህሊናው ሚዛንነት ለካው። ስለ ልጅነት ዘመኗ፣ ስለነበራት የኑሮ ልምድ፣ ለማወቅ ስለነበራት ፍላጎትና ስለ ድንቁርናዋ አሰበ። ባል ለማግባት ሁኔታው እንዴት እንዳስገደዳት አስተዋለ። በልጅነት ዘመኗ ምን ያህል የተዋበች እንደነበረችና የኋላ ኋላ እንዴት ተስፋ እንደቆረጠች አስታወሰ። ለመጀመሪያ ፍቅረኛዋ ለእርሱ የነበራትንም ፍቅር አስታወሰ። ስለዚህ የወሰደችው እርምጃ ትክክል ነው ብሎ ባያምንም ችግሯን በማመዛዘን ምህረት አደረገላት። ሄለን፣ እስከ ዛሬ ድረስ የሕግ ሚስቴ አልነበርሽም ሲል ጻፈ። አሁን ግን ሕጋዊ ሚስቴ ለመሆን ብትፈቅጂ ያለፈውን አሰቃቂ ታሪክ ሁሉ ለመርሳት እንሞክራለን። ለደረሰው አሳዛኝ ታሪክ ቤዛ ሊሆን የሚችለው ካሁን ጀምሮ የምንኖረው የተሻለና ክብር ያለው ኑሮ ነው። ሄለን፣ ባለኝ አቅም ልረዳሽ ሞክራለሁ። ደብዳቤውን 10 ጊዜ እያገላበጠች አነበበችው። እንደ ጧት ፀሐይ አሞቃት፣ ደም ስሮቿን አፍታታላት። በዓለም ላይ እርሱን የሚያህል ደግና ትልቅ ሰው ይኖራል? ከእርሱ በቀር ይህን የመሰለ ደብዳቤ የሚጽፍ ማን ነው? እንዲህ ያለ መሐሪ ሰውስ በዓለም ላይ ተፈጥሯል? በማለት ዳያን የሎርድ ክሪስተንን ትልቅነት አደነቀች። ጥንት በልጅነቷ ከዚያም ነፍስ ከዘራች በኋላ አስጨንቋት የነበረውና እርሱን ላግባ ወይም አላግባ የሚለው ጥያቄ ለሶስተኛ ጊዜ ከፊቷ ድቅን አለ። በይፋ እንደገና እንዲጋቡ ሎርድ ክሪስተን በደብዳቤ ጠይቋታል። ይህን ሰው ለሁለተኛ ጊዜ ብታገባው ያለፈውን የጨለማ ዘመን ለመርሳት ትችላለች። እርሱ ግን ያለፈውን የጨለማ ዘመን ለመርሳት እንሞክራለን ብሏል። እሺ ትበለውና ሁለተኛ አልመለስበትም ካለችው ከሎርድ ክሪስተን ቤት ተመልሳ ትግባ። የዚህ አይነት ክብርና ደስታ የሚገባት ሴት ናት። የለም፣ ሺህ ጊዜ የለም፣ አይገባትም። ከሀሳቧ ጋር ተሟገተች። ራሷን በእጇ ይዛ በማቀርቀር መረር ብላ ለቀሰች። የለም፣ ቀሪውን እድሜዋን ማሳለፍ ያለባት ገዳም ገብታ ፈጣሪዋን በመለመን መሆን አለበት። ይህም ብታደርግ ነው ፈጣሪ ሊምራት የሚችለው። ስለዚህ ጣቶቿ እየተንቀጠቀጡ ሎርድ ክሪስተን ለጻፈላት ደብዳቤ መልስ ጻፈች። በደብዳቤዋ በሰራችው ስራ የተጸጸተች መሆኗንና እርሱ የዘረጋላትን ክብር ለመቀበል ብቁ አለመሆኗን ገለጸችለት። ነገር ግን ከልብ እንደምትወደውና የተቀረው ጊዜዋን ከእርሱ ጋር ብታሳልፍ እጅግ ደስ ይላት እንደነበር ጠቀሰች። ቢሆንም ከዚያ ወዲያ የዚህችን ዓለም ተድላና ደስታ የማትሻና ከሰው ርቃ ለመኖር መወሰኗን በመግለጽ ደብዳቤውን ጽፋ እንደጨረሰች ወደ ሎርድ ክሪስተን ላከችው። ልታገኘው ትችል የነበረውን የዚህችን ዓለም ተድላና ደስታ መስዋዕት ማድረግ ለፈጸመችው በደል ቤዛ የሚሆናት ስለመሰላት የመንፈስ ደስታ ተሰማት። ሎርድ ክሪስተን ግን ውሳኔዋ ቢደርሰውም ተስፋ ስላልቆረጠ እንደገና ለመሞከር ወሰነ። ዳያን ካልጋዋ ተነስታ ለመራመድ ስትችል ወደ ሩቅ አገር ሄደች። ሎርድ ክሪስተን ተከትሏት ሄደ። ዳያንን እንዳገኛት በሰፊው ተወያዩ። አንድ ሰው ለሰራው በደል ቤዛ እንዲሆነው ፍላጎቱን መስዋዕት ማድረጉና ሰውነቱን ማጎሳቆሉ የጨዋነት ምልክት ነው። ቢሆንም ከዚያ የበለጠ ነገር እንደነበር ነገራት። ይህም ምን እንደሆነ ዳያን ስትጠይቀው እርሱን ለሁለተኛ ጊዜ ማግባት እንደሆነና ከእርሱ ጋር በምትኖርበት ጊዜ የሴቶች አርአያ ሆና ሌሎች ሴቶች እርሷ ከምትሰራው መልካም ስራና ከምትፈጽመው በጎ ምግባር ትምህርት እንዲቀስሙ ማድረግ እንደሆነ ገለጸላት። በተጨማሪም ስለ ታሪኳ ብዙም ሰው እንደማያውቅና የታሪኩን ምስጢር የሚያውቁ ሰዎች ጥቂት መሆናቸውን አስታውሳት። ሰዎች ብዙ ሊያወሩ ቢችሉም የመንደር ወሬን ለመቋቋም የሚቻለው ሁኔታውን በመጋፈጥ እንጂ ጥሎ በመሸሽ እንዳልሆነ ነገራት። በመጨረሻም እርሱንም ቢሆን የበደለችው ስለሆነ ያንን ለመካስ እርሱ የሚለው መፈጸም እንዳለባት አስታወቃት። ከዚያም ከመቤት ሊሊያን ሄይ ጋር አገናኛት። ዳያን ከሎርድ ክሪስተን የረዥም ዘመን ጓደኛ ምክር ጠየቀች።
ሊሊያን፣ ሁሉንም ነገር ላንቺ ተዋለሁ
ያለች።
እኔ ሳውቅሽ ንጹህና ክብር ያለሽ ሴት ነሽ። ምንጊዜም ቢሆን የተሳሳተ መንገድ እንደማትመርጪ አውቃለሁ። ታሪክን ከመጀመሪያው እስከ መጨረሻ ስለሰማሽ እስኪ የማደርገውን ንገሪኝ። የውሳኔ ሐሳብ ስጪኝ። የመወሰን ስልጣን ከተሰጠኝ
ያለች እመቤት ሊሊያን፣
ጊዜው ሳይረዝም በነገው ቀን ሎርድ ክሪስተንን አግቢው። ሰዎች ብዙ እንዲያወሩ እድል አለመስጠት ነው። ነገሩ በቆየ ቁጥር ለሐሜታ የበለጠ በር መክፈት ይሆናል።
ዳያን የወዳጇን ምክር ስለተቀበለች ለሁለተኛ ጊዜ ተደግሶ ሙሽሮቹ ከአንድ ቤት ውስጥ ለሁለተኛ ጊዜ ተሞሸሩ። በጋብቻቸው ዕለት ምስክሮች ሆነው የቀረቡት የዳያን ልጅ ሎረንስ ባልፎርና እመቤት ሊሊያን ሄ ነበሩ። ከዚያን ጊዜ ጀምሮ ዳያን የሎርድ ክሪስተን የሕግ ሚስት ስለሆነች እውነተኛዋ እመቤት ክሪስተን ተብሎ የመጠራት ዕድል ተሰጥቷት ስሟ በሕጋዊ መንገድ ጸደቀላት። ዳያንና ሎርድ ክሪስተን ተደስተው ለረዥም ዘመን አብረው ኖሩ። ባልየው ኑሮውን በበለጠ ለማሟላት ጣረ። ዳያንም ላለፈው በደሏ ቤዛ ይሆነኛል በማለት ባሏን ለማስደሰትና ሰዎችን ለመርዳት ታገለች። ሎርድ ክሪስተን አንድ ልጇን በሚገባ ጠበቀላት። ሎረንስ ባልፎር እንግሊዝ ሀገር እጅግ የታወቀ ሰዓሊ ሆነ። የትልቅ ሰው ልጅም አገባ። ከዚያ በኋላ ሎርድ ክሪስተን የፈለገውን አገኘ። ከዳያን ልጆች ወለደ። አንዳንድ ጊዜ ዳያንና ሎርድ ክሪስተን ሲቀላለዱ ልጅ በወለድሽ ቁጥር ልጅ እየሆንሽ ትሄጃለሽ ይላት ነበር። ተፈጸመ። ውድ የሰገነት ሚዲያ ቤተሰቦች፣ የውበት ወጥመድ የተሰኘው የረዥም ልቦለድ ትረካ ከመጀመሪያ እስከ መጨረሻ የተከታተላችሁትን፣ የተመለከታችሁትን፣ ያዳመጣችሁትን ይመስል ነበረ። እንዴት አገኛችሁት? አብሬያችሁ ቆይታ ያደረግኩት የሰይንሽ ልጅ ነኝ። ሐሳቦቻችሁን የ comment መስጫው ላይ አስቀምጡልን። የእናንተ ሐሳብ ለእኛ ጠቃሚ ነውና አስፍሩልን። አዳዲስ የሆናችሁ የሰገነት ሚዲያ ተከታታይ ተመልካች ካላችሁ subscribe አድርጉና ሰገነቱ ላይ ወጥታችሁ ዘና ፈታ ማለት ትችላላችሁ። የምንለቃቸው ቪዲዮዎች ወዲያው ወዲያው እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ።
ሁላችሁም በእያንዳንዱ ቪዲዮቻችን ላይ የ like ምልክቷን መጫን እንዳትረሱ። እንግሊዛዊቷ በርታ ክሌ Married for Her Beauty የተሰኘው የረዥም ልቦለድ ትረካ በአማርኛ የውበት ወጥመድ በተሰኘው ዮሐንስ ገብረ ጻዲቅ እንዲህ ተርጉሞ አቅርቦልን ነበረ። ሰገነት ሚዲያ ደግሞ እንዲህ በጣፈጠ በአማረ መልኩ አቀረበላችሁ። በቀጣይ በሌሎች ስራዎች እንገናኛለን። ከዚህ መጽሐፍ ብዙ እንደተዝናናችሁበት፣ እንደተማራችሁበት፣ ቁም ነገር እንዳገኛችሁበት ባለሙሉ ተስፋ ነን። Married for Her Beauty በእንግሊዛዊቷ በርታ ክሌ የተጻፈ፣ የውበት ወጥመድ ብሎ ዮሐንስ ገብረ ጻዲቅ ተረጎመው። ሁለቱንም በእናንተ በሰገነት ሚዲያ ተመልካች ተከታታይ አድማጮቻችን ስም ከልብ እናመሰግናለን። በቀጣይ በሌሎች ስራዎች እንገናኛለን። የዛሬውን በዚሁ እንቋጫለን። ሰላም ሁኑልን።